ለችግሮቿ ጊዜያዊ መፍትሄ እያበጀች እዚህ የደረሰች ኢትዮጵያ እንደ ሶሪያም፣ እንደ ሶማሊያም፣ እንደ ቬንዙዌላም ወይንም ደግሞ እድል ከቀናት ዲሞክራሲያዊት የመሆን እድል አላት ይላል በፍቃዱ ኃይሉ በብዕሩ ክታብ ባሰፈረው አስተያየቱ። እንዴትና እንዴት የሚለው ጥያቄ ሲነሳ በፍቃዱ ደግሞ ተከታዮቹን ሐሳብ እንደሚከተለው ያነሳል። ኢትዮጵያ በብሔር የአስተዳደር ወሰን የተከፋፈለውን ፌዴራሊዝሟን ለመመስረት ደፋ ቀና እያለች በነበረችበት ወቅት ዩጎዝላቪያ እየፈራረሰች ነበር። ሆኖም ከዩጎዝላቪያ ስህተት እንዳልተማረች የሚከራከሩ ፖለቲከኞች የፌዴራሊዝም ስርዓቱ ከተጸነሰበት ጊዜ ጀምሮ እስካሁን ድረስ ድምጻቸው ከዕለት ዕለት እየጎላ ነው። ለመሆኑ ስጋታቸው እውን የሚሆንበት ዕድል ይኖር ይሆን? የኢትዮጵያ እንደ አንድ አገር የመቀጠልና አለመቀጠል ጉዳይ ሲነሳ እንደ ሟርት የሚቆጥሩት ብዙዎች ናቸው። ኢትዮጵያ ትፈርስ ይሆን የሚለው ጥያቄ ሲነሳ በስሜት አትፈርስም ብለው የሚመልሱ ሰዎች የሚሰጧቸው ማስረጃዎች ከምኞትና ተስፋ የበለጠ መሰረት የላቸውም። ኢትዮጵያ የግዛት አንድነቷን ጠብቃ መዝለቅ የምትችለው አንዳንዶች እንደሚያምኑት ቅዱስ ሀገር ስለሆነች ወይንም በተአምር ሳይሆን በመንግስትና የዜጎች ጥረት ችግሮችን ለመጋፈጥና ተነጋግሮ ለመፍታት ባላቸው ቁርጠኝነት ነው። ዩጎዝላቪያ እንደ ኢትዮጵያ ሁሉ የዘውዳዊ ስርዓት ውስጥ ያለፈች ሀገር ነበረች። በዘውዳዊ ስርዓት ውስጥ ሰርቦች የበላይነት ነበራቸው። ከሁለተኛ ዓለም ጦርነት በኋላ የተመሰረተው የዩጎዝላቪያ ፌዴራላዊ ሶሻሊስት ሪፐብሊክ ሰባት ክልላዊ መንግስታትና ሁለት ራስ ገዝ አስተዳደሮች ነበሩት። ለ27 ዓመታት ያክል በአምባገነናዊ አገዛዝ ዩጎዝላቪያን የመሩት ማርሻል ጆሴፕ ቲቶ እንደ አውሮፓውያኑ አቆጣጠር በ1980 ሲሞቱ የዩጎዝላቪያ ፌዴሬሽን አባላት መስማማት ስለተሳናቸው እየተፈራረቁ በመግዛት አገራቸውን እንደ አንድ ማስቀጠል የቻሉት ከ10 ዓመታት ላልበለጠ ጊዜ ብቻ ነበር። በወቅቱ የብሔርተኝነት ጣሪያ ላይ ደርሰው እርስ በራስ ሲቆራቆዙ የነበሩት በተለይ ሰርቦችና ክሮአቶች የሁለት ክርስትና እምነቶች ማለትም ኦርቶዶክስና ካቶሊክ ተከታዮች ከመሆናቸው በቀር ጥቂት የታሪክ አረዳድና የጋራ ቋንቋቸውን የሚጽፉባቸው ሲሪሊክ ወይንም ላቲን ፊደል ልዩነቶች ብቻ ነበሩ ማለት ይቻላል። በዚህ ጊዜ ፌዴሬሽኑ ላልቶ ኮንፌዴሬሽን መስሎ ነበር ይባላል። የአባል መንግስታቱ ብሔርተኝነት እየገነነ ሄዶ ለፓርቲ ስንጥቃት ስለዳረጋቸው ብዙ ነፍስ የጠፋባትን የእርስ በርስ ጦርነት ካደረጉ በኋላ ዩጎዝላቪያ ፈርሳ አሁን በቦታው ሰባት ሉዓላዊ አገር ፈጥረዋል። በኢትዮጵያ ያለውን ሁኔታ ለተመለከተው ኢትዮጵያ ቀስ በቀስ ወደ ዩጎዝላቪያ እያዘገመች መምሰሏ ምንም አስገራሚ ነገር የለውም። ሌላው ቀርቶ በዩጎዝላቪያ ፌዴሬሽን አባል ሀገራት ያለውን አለመግባባት የኢትዮጵያን ብሔረ መንግስታት እየጠቀሱ ቢናገሩት የኢትዮጵያ ታሪክ ሊመስል ይችላል። በእርግጥ አንዱ ሀገር ከሌላው ልማትም ይሁን ጥፋት ይማራል። ሆኖም በንጽጽሩ የሚዘነጋው የወቅቱ ዓለም አቀፍ ፖለቲካ ነው። ወቅቱ ሶቪየት ኅብረት የፈረሰችበትና ኮሚኒዝም ከፍተኛ ውድቀት የደረሰበት ጊዜ ነበር። የዩጎዝላቪያ ገዢ ፓርቲም ኮሚኒስት እንደመሆኑ የዚህ ዓለም አቀፍ ውድቀት ገፈት ቀማሽ መሆኑ አይቀሬ ነበር። ዓለም አቀፍ ሁኔታዎች እንደሚያሳዩት በግጭት ወይንም በሽግግር ላይ ያሉ አገራት የመፈራረስ ዕጣ ፈንታቸው ከፍተኛ መሆኑ ይታወቃል። ስለሆነም ኢትዮጵያ የተጋረጠባት ስጋት እንደ ዩጎዝላቪያ መሆን ብቻ አይደለም፣ ወዲህ እንደ ሶሪያ ወዲያ እንደ ቬንዙዌላም ሊሆን ይችላል። ከዓመታት በፊት የበሽር አልአሳድ መንግስት የተነሳበትን ተቃውሞ በኃይል መመከት በመጀመሩ ምክንያት የሶሪያ ሕዝብ በዚህ ዘመን የማንጠብቀውን የጦርነት ግፍ እየቀመሰ ነው። ሶሪያ ዛሬ የመንግስት ወታደሮች፣ የአማጽያን ቡድኖችና አሸባሪው አይሲስ የሶስትዮሽ ውጊያ የሚያደርጉባት የጦር አውድማ ሆና ከ350 ሺህ በላይ ዜጎቿ ሕይወታቸው ሲያልፍ በሚሊዮኖች የሚቆጠሩት ደግሞ በመላው ዓለም በስደት ተበትነዋል። ሶሪያ ከተሞቿ ፈርሰዋል። እርቀ ሰላም ቢወርድ እንኳን የማይሽር ጠባሳ ያፈራች ሀገር ሆናለች። ኢትዮጵያ እንደ ዩጎዝላቪያ በብሔር በተከፋፈለ ፌዴራሊዝም ውስጥ ያለች ሀገር ብትሆንም ፌዴሬሽኑን አፍርሰን ሉዓላዊ ሀገራት እንመሰርታለን የሚሉ ኃይሎች ከተነሱ ግን እንደ ዩጎዝላቪያ ሳይሆን እንደ ሶሪያ ማለቂያ የሌለው ትራጀዲ ውስጥ መግባትም ሌላው ዕጣ ፋንታዋ ሊሆን ይችላል። ግጭት አንዴ ከጀመረ አገሪቱ ከበርካታ አቅጣጫዎች በተለያዩ ጥቅም የተቧደኑ ኃይሎች ባለብዙ ጎን የጦር አውድማ የመሆን ዕድሏ የሰፋ ነው። ኢትዮጵያ እንደ ዩጎዝላቪያ መከፋፈል ቢያምራት እንኳን እንደ ሶሪያ የጦር አውድማ አሊያም እንደ ሶማሊያ መንግስት ሆና የመቆየት አደጋዋም የበለጠ ነው። በአንድ ወቅት የሚያስጎመጅ የኢኮኖሚ እድገት የነበራት ላቲን አሜሪካዊቷ ቬንዙዌላ አሁን ላይ ፖለቲካ ወለድ የኢኮኖሚ ቀውስ ማሳያ ሆናለች። ዲሞክራሲንና ህዝበኝነትን አምባገነናዊ ስርዓት ለመገንባት ተጠቅመውበታል እየተባሉ የሚወቀሱት ሁጎ ቻቬዝ ቬንዙዌላን ለ14 ዓመታት ገዝተው ከዚህ ዓለም በሞት ሲለዩ አገሪቷም ዱካቸውን ተከትላ ወደ አዘቅት ወርዳለች። ዛሬ ቬንዙዌላ በ10 ሚሊዮን ፐርሰንት የገንዘብ ግሽበት፣ 4 ሚሊዮን ቬንዙዌላውያን ስደትና በ10 ሚሊዮን ማለትም የጠቅላላ ህዝቧን ሲሶ ያክል ሰብአዊ እርዳታ ፈላጊዎች ስሟ የሚነሳ አገር ሆናለች።
ከዚህም በላይ ሁለት መንግስታት እኔ ነኝ እኔ ነኝ የሚሉባት አገርም ሆናለች። እንደ አውሮፓውያን አቆጣጠር በ2018 ምርጫ የቻቬዝ ወራሽ የነበሩት ኒኮላስ ማዱሮ እና የረዥም ጊዜ የቻቬዝ ተቃዋሚ የነበሩት ዩዋን ጓይዶ ሁለቱም የአገሪቱ ፕሬዝዳንትነትን አውጀው የተለያዩ የዓለም ሀገራትን ድጋፍ ተካፍለው ህዝባቸውን ከገባችበት የፖለቲካ ቀውስ የማያወጣ እሰጥ አገባ ውስጥ ናቸው። ኢትዮጵያ በዚህ የፖለቲካ አካሄዷ ከቀጠለች እንደ ቬንዙዌላ ባለ ሁለት ወይንም ከዚያ በላይ መንግስታት አገር የማትሆንበት ምክንያት የለም። ኢትዮጵያ የግዛት አንድነቷን ጠብቃ ለመጓዝ መቻል አለመቻሏ አጠራጣሪ የሚያደርግ ፈተና ሲገጥማት ይህ የመጀመሪያው አይደለም። ለችግሮቿ ጊዜያዊ መፍትሄ እያበጀች ግን እዚህ መድረስ ችላለች። አሁን ብዙ ፖለቲከኞች ከዩጎዝላቪያ ጋር ቢያመሳስሏትም መጨረሻዋ የዩጎዝላቪያን ብቻ መምሰል አለመምሰሉን መገመት አይችሉም። ኢትዮጵያ እንደ ሶሪያም፣ እንደ ሶማሊያም፣ እንደ ቬንዙዌላም ወይንም ደግሞ እድል ከቀናት ዲሞክራሲያዊት ኢትዮጵያ ልትሆን ትችላለች። ከዚህ አይነቱ አጣብቂኝ የሚያወጣት ህዝባዊ ፈቃደኝነት ላይ የተመሰረተ ብልህ ውሳኔ አሰጣጥ ብቻ ነው። ገዢው ፓርቲ በመሪዎች ኩራት የተፈጠረውንና ውስጡ ያለውን ችግር መፍታት ከቻለ ስጋቱ በከፊል ይቀረፋል። ከዚያም ነጻነትና ስርዓት ወይንም ደህንነት ማስጠበቅ ከቻለና ነጻና ፍትሃዊ ዲሞክራሲያዊ ምርጫ ለማሰናዳት ከሰራ ብሎም ውጤቱን በጸጋ ከተቀበለ ብዙ ስጋት ተኖ የመጥፋት እድሉም ሰፊ ነው። የተቃዋሚ ፓርቲዎችና ቡድኖችም የበኩላቸውን ድርሻ መወጣት ይጠበቅባቸዋል። ኢትዮጵያን ከሌሎች በፈተና ውስጥ ካለፉና እያለፉ ካሉ ሀገራት የሚለያት ምንም የለም። እጣ ፋንታዋ በፖለቲከኞቿ ውሳኔ ላይ የተንጠለጠለ ነው። ፖለቲከኞቹ እንደ ዩጎዝላቪያ ወይንም እንደ ሶሪያና ቬንዙዌላ ፖለቲከኞች ወይንስ እንደ ኢትዮጵያውያን ፍላጎት ይወስኑ ይሆን የሚለው ጥያቄ ደግሞ ጊዜ የሚመልሰው ይሆናል።